ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ኢትዮጵያ ላይ ጫና ማሳደር ያስችላል በሚል የፖለቲካ ስሌት የተቋቋመ ስብስብ ነው ሲሉ በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጸዋል። አንዳንድ አካላት በፖለቲካዊ ጫና ሀሳቤ በኢትዮጵያ የዳርፉር አይነት ታሪክ መፍጠር እንደሚፈልጉ በግልጽ በመናገር ላይ ናቸው ብለዋል። አምባሳደር ታዬ በትዊተር ገጻቸው ባሰፈሩት መልእክት የኮሚሽኑ ሪፖርቶች ኢትዮጵያ ላይ ጨምሮ ለሌሎች የአፍሪካ ሀገራት ከፈጠራ ታሪክነት የዘለለ ትርጉም እንደሌላቸው አመልክተዋል። ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ኢትዮጵያ ላይ የበረታ ጫና ማሳደር ያስችላል በሚል የፖለቲካ ስሌት የተቋቋመ ስብስብ እንደሆነ በግልጽ አሳይቷል ነው ያሉት ቋሚ መልእክተኛው። የተባበሩት መንግስታት የሰብአዊ መብት ምክር ቤት በመስከረም ወር 2015 ባደረገው 51ኛ መደበኛ ስብሰባ የኮሚሽኑን የቆይታ ጊዜ በአንድ ዓመት ያራዘመ ቢሆንም ኢትዮጵያ የውሳኔ ሀሳቡን እንደማትቀበልና እንደምትቃወም መግለጿ ይታወቃል። በቅርቡ ኢትዮጵያን አስመልክቶ ያወጣው የሰብአዊ መብት ሪፖርት መንግስት እንደማይቀበለው ማሳወቁም የሚታወስ ነው። ሪፖርቱ ከደረጃ በታች የሆነ ሙያዊ ይዘት የጎደለውና ግድ የለሽነት የተሞላበት መሆኑ ገልጸዋል። የኮሚሽኑ ሪፖርት በሰብአዊ መብት ሽፋን ፖለቲካዊ ፍላጎቶችን የማስፈጸም ተልዕኮ ያለው መሆኑንም መንግስት ለሪፖርቱ በሰጠው ምላሽ መግለጹ የሚታወስ ነው። አሸባሪው ህወሓት በመጋዘን አከማችቶ ለተዋጊው ቀለብ ሲጠቀምበት የነበረው ስንዴ ለህዝቡ አከፋፍሏል። ከአሸባሪው ህወሓት ነጻ የወጡ ነዋሪዎች የመከላከያ ሰራዊት የህዝቡን ደህንነት በመጠበቅ እና አሸባሪ ቡድኑ ለጦርነት ዓላማ ሊያውለው የነበረው የእርዳታ እህል በመከፋፈላቸው ደስተኛ እንደሆኑ ገልጸዋል። የእዙ ስነልቦና ግንባታ ኃላፊ እንደገለጹት መከላከያ ሰራዊት የበይ ተመልካች ለነበረው የኮረም ከተማ ነዋሪዎች የእርዳታ እህል በማደል ለህዝብ ደራሽ መሆኑን በተግባር አሳይቷል ብለዋል። ኃላፊው አክለውም አሸባሪው በሰብአዊ ድጋፍ በእርዳታ ስም ወደ ትግራይ ክልል ሲገባ የነበረው ስንዴ በመጋዘን አከማችቶ ለተዋጊ ሰራዊቱ ቀለብ ሲጠቀምበት የነበረውን የመከላከያ ሰራዊት በመቆጣጠር በሰብአዊ ድጋፍ ስም ወደ ትግራይ በማስገባት ሲጠቀምበት የነበረውን 120 ኩንታል ስንዴ ለ2767 አባወራዎችና እማወራዎች በማከፋፈል ሰራዊቱ ህዝባዊነቱ በተግባር አረጋግጧል ተብሏል። ታላቁ አሊም ሼህ ዶክተር አብዱል አዚዝ አብዱል ፈታህ ትላንት ጠዋት ወደ አኼራ መሄዳቸው ተሰምቷል። ዶክተር አብዱል አዚዝ አብዱል ፈታህ የታዋቂው የመዲና ዩኒቨርሲቲ መምህርና የቁባ መስጂድ ኢማም እንዲሁም የተከበረው የአላህ ቃል የቅዱስ ቁርአን ህትመት ኮሚቴ አባል ነበሩ። የዶክተር አብዱል አዚዝ ሶላተል ጀናዛ ዛሬ በተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ተከናውኖ የቀብር ስነ ስርዓታቸው የሚፈጸም ይሆናል። የአሊም ሞት የዓለም ሞት ነው። አላህ በጀነቱ ያኑራቸው እንላለን። የተባበሩት መንግስታት የኒውክሌር ተቆጣጣሪ ቡድን ዩክሬን ቆሻሻ dirty bomb ልትጠቀም ነው በሚለው የሩሲያ ክስ ዙሪያ ገለልተኛ ምርመራ እንደሚያካሂድ ገልጿል። ሩሲያ ከሰሞኑ ዩክሬን ቆሻሻውን ቦምብ ወይም ደግሞ dirty bomb ለመጠቀም አቅዳለች ስትል ስጋቷን የገለጸች ቢሆንም ኪየቭ በተቃራኒው የሞስኮ ክስ መሰረተ ቢስ ነው፣ ይልቁንስ ሐሰተኛ ባንዲራ በመጠቀም ራሷ ሩሲያ በምስራቅና በደቡብ ዩክሬን ጥቃት ልትፈጽም ትችላለች ስትል ተደምጣለች። ይህ በእንዲህ እንዳለም የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ኃላፊ ራፋኤል ግሮሲ የተመድ የኒውክሌር ተቆጣጣሪዎች በእነዚህ ቦታዎች ገለልተኛ ምርመራ ያካሂዳሉ ብለዋል። በመከላከያ ስር ያሉ የኒውክሌር ዕቃዎችን ወደ ሌላ አቅጣጫ ለመቀየር ማንኛውንም ያልተፈቀዱ የኒውክሌር ቁስ ምርትን ወይም ማቀነባበሪያ በሁለቱ ቦታዎች ላይ ለመለየትና ያልተገለጸ የኒውክሌር ዕቃዎችና እንቅስቃሴዎች አለመኖራቸው ለማረጋገጥ እንደሚሰሩ መናገራቸው ተዘግቧል። ኤጀንሲው ከአንድ ወር በፊት ከሁለቱ ቦታዎች አንዱን መርምሯልና ምንም ያልተገለጸ የኒውክሌር እንቅስቃሴ ወይም ቁሳቁስ አልተገኘም ሲሉም አስታውሷል። ጸሐፊው ቆሻሻ dirty bomb በ radioactive፣ biological ወይም ኬሚካላዊ ቁሶች በፍንዳታ ውስጥ የሚሰራጭ ቦምብ ነው። ቀደም ሲል ሐሙስ ዕለት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ የዩክሬንን የኒውክሌር ቦታዎችን በተቻለ ፍጥነት እንዲፈትሽ መጠየቃቸው የሚታወስ ነው። የደቡብ ኮሪያ ጦር እንዳስታወቀው ሰሜን ኮሪያ በምስራቅ የባህር ዳርቻዋ ሁለት የአጭር ርቀት ባላስቲክ ሚሳይሎችን አስወንጭፋለች። ሰሞኑን በሰሜን ኮሪያ ተቀናቃኞች ላይ ስጋት መፍጠሩ ተዘግቧል። ሰሜን ኮሪያ አዲስ ሚሳኤል ሙከራ በተለይም የባላስቲክ ሚሳይሎችና የአጭር ርቀት ሚሳይሎችን ሙከራ ለማድረግ በሂደት ላይ መሆኗ በደቡብ ኮሪያና አጋሮቿ ላይ ስጋት ማሳደሩ ተገልጿል። ሁለቱ ሚሳይሎች የደቡብ ኮሪያ የጋራ የጦር አዛዦች እንደገለጹት የአጭር ርቀት ሚሳይሎች ሲሆኑ ሰሜን ኮሪያ ምስራቃዊ የባህር ጠረፏ ላይ በካንጎን ግዛት ከምትገኘው ቶንግቾን የተወነጨፉ ናቸው። ሰሜን ኮሪያ ሁለቱን ሚሳይሎች ያስወነጨፈችው ደቡብ ኮሪያና አሜሪካ ካሰሙት የማስጠንቀቂያ ተኩስ 4 ቀናት በኋላ ነው ተብሏል። የደቡብ ኮሪያ ጦር በሰጠው መግለጫ ከቅርብ አጋሮች ጋር በቅርበት በመቀናጀት የክትትልና የደህንነት እርምጃዎችን ከማጠናከር በተጨማሪ ሙሉ ዝግጁነት ሁነት ውስጥ እንደሚቆይ ገልጿል። አሜሪካና ደቡብ ኮሪያ እያካሄዱ ያሉትን ወታደራዊ ልምምዶችን በዛሬው ዕለት የሚያጠናቅቁ ሲሆን ሁለቱ ሀገራት በሚቀጥለው ሰኞ ሌሎች ልምምዶች ይጀምራሉ ተብሎም ይጠበቃል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሁለተኛው የዓለም ጦርነት ወዲህ ዓለም እጅግ አደገኛ አስርተ ዓመታት ተጋርጦባት እንደቆየ ተናግረዋል። ፕሬዚዳንት ፑቲን በትላንትናው ዕለት በቫልዳይ የውይይት ክለብ ዓለም አቀፉ የፖሊስ ባለሙያዎች ኮንፈረንስ ላይ ባደረጉት ንግግር አሜሪካ በዩክሬን ያለው ግጭት አነሳስታለች ሲሉ ከሰዋል። ምዕራባውያን እየተከተሉት ያለው እንደ አደገኛ ደም አፋሳሽና ቆሻሻ ጂኦፖለቲካዊ ጨዋታ በዓለም ዙሪያ ትርምስ እየፈጠረ ነው ሲሉ ፕሬዚዳንቱ ተናግረዋል። ፕሬዚዳንት ፑቲን በንግግራቸው አክለው ምዕራባውያን ስለ ዓለም የወደፊት እጣ ፈንታ ከሩሲያና ከሌሎች ሀያል ሀገራት ጋር መነጋገር አለባቸው ሲሉም ተናግረዋል። ምዕራባውያን በዓለም ጉዳይ ላይ ያላቸው ታሪካዊ ያልተከፋፈለ የበላይነት ጊዜ እያበቃ መሆኑንም ፑቲን በንግግራቸው አንስተዋል። አሁን ታሪካዊ ምዕራፍ ላይ እንገኛለን። ከፊት ለፊታችን ያለው በጣም አደገኛና የማይገመት ሊሆን ይችላል ያሉት ፑቲን በተቃራኒው ግን ከሁለተኛው የዓለም ጦርነት ወዲህ ወሳኙ አስርት ዓመታት ሊሆን ይችላል ሲሉም ተናግረዋል። የዓለማችን ቁጥር አንድ ቱጃር ኤለን መስክ ግዙፉን የማህበራዊ ሚዲያ መድረክ ትዊተር በ44 ቢሊዮን ዶላር የራሳቸው አድርገዋል። ከወራት በፊት ቱጃሩ ትዊተርን በ44 ቢሊዮን ዶላር ለመግዛት ስምምነት ላይ ደርሶ የነበረ ቢሆንም ነገር ግን ስምምነቱን አፍርሻለሁ ማለቱ የሚታወስ ነው። ትዊተር ከኤለን መስክ ጋር ደርሶት የነበረው የሽያጭ ስምምነት ተፈጻሚ እንዲሆን ጉዳዩን ወደ ፍርድ ቤት ወስዶ እንደነበር ይታወሳል። መስክ ስምምነቱን ለማፍረስ በምክንያትነት የጠቀሰው ትዊተር ምን ያክል ሐሰተኛ ተጠቃሚዎች እንዳሉት በቂ መረጃ ሊሰጠኝ አልቻለም የሚል ነበር። ይሁን እንጂ መስክ አሁን ግዢውን በመፈጸም ወፏ ነፃ ወጣች በማለት በትዊተር ገጹ አስፍሯል። ኤለን መስክ ግዢውን እንደፈጸመ የትዊተር ዋና ስራ አስፈጻሚ፣ የፋይናንስ ኦፊሰሩና የኩባንያው ከፍተኛ ጠበቃ ከስልጣን ማባረሩም ተጠቁሟል።